ሰላም guys፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች እንዴት ናችሁ? አማን ናችሁ? እንግዲህ ዛሬ የጽዳት ቀን ነው። ይሄ የወንዶች መጅልስ ይባላል እና ጽዳት ላጽዳ ነው። አሁን ዋናው ቤት ሳይሆን የወንዶች መቀመጫ መጅልስ አለ የለም፣ ያ ነው። እና ይህ ሽንት ቤቱ ነው። እንግዲህ ከዚህ አንስቶ ብዙ ነው፣ የሽንት ቤቱ መታጠቢያ ብዙ ነው። ከዚህ አንስቶ እዩት እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ ውስጡ ጠቅላላ ይሄ ውስጡ ሁላ ሽንት ቤት ነው። አጠባ ጀምሬያለሁ። አሁን ዛሬ የጽዳት ቀን ነው። ገና አላጸዳሁትም፣ ግን መጀመሪያ ግቢውን አጽድቼ አሁን ወደ ሽንት ቤቱ ልገባ ነው እላችኋለሁ። የሀገሬ ልጆች፣ ውድ ዩቲዩብ ተከታታዮች subscribe አድርጉ፣ subscribe እንደራረግ እና አሁን ግቢ ላጽዳ ነው እላችኋለሁ። እንግዲህ ይህን ይመስላል። አብረን እናጽዳ ማለት ነው። እና አብረን እናጽዳ። Subscribe አድርጉኝ፣ subscribe አድርጉኝ። እኔ እህታችሁ አይደለሁ እንዴት? የስደት እህታችሁ፣ የስደት እህታችሁ እና subscribe አድርጉኝ፣ subscribe እንደራረግ እና እንደዚህ ከሰው ቤት ስራ እንድንወጣ ከፈጣሪ ከእግዚአብሔር ጋር subscribe በቅንነት subscribe እስኪ እንደራረግ። ማንንም ማንንም አርቲስት ማንንም እንትን በቃ ማንንም subscribe እያደረግን እየታየ እያየን እያሳደግን አይደል? ለምንድን ነው ግን እርስ በራሳችን subscribe ማንደራረግ፣ እርስ በራሳችን ማንደጋገፍ? እውነት የእውነት እና subscribe አድርጉኝ። እንግዲህ ይመስላላችኋል ጽዳት። አሁን ግቢ እያጸዳሁ ነው። የመዳቤ ባሏ ጓደኛዬን ዛሬ ልጋብዝ ነኝ ብሎ እና የመዳቧ ቤትና የእሱ መጅልስ እንግዲህ ታውቃላችሁ፣ መጅልሱና ዋናው ቤት አንድ ላይ ያለም። ይሄ ራሱን የቻለ ከውጭ የእሷ የመዳቧ ቤት ላይ ከግቢ ወጣ ብዬ ትንሽ ራቅ ያለ ነው። ራሱን የቻለ ነው እና ራሱን የቻለ ነው እና የእሱ መጅልስ እንዴት ነው መሰላችሁ? ስንት መጅልስ አለው መሰላችሁ? አሁን እዚህ ላይ ላሳያችሁ፣ ተከታተሉ። አንድ ይህ ሁላ የእሱ መጅልስ ነው። ያኛው እዛ የሚታያችሁ ሁለት፣ ያችኛዋ ደግሞ ማድ ቤቱ ናት። የእሱ ማድ ቤት ይህ እንዳለ ግቢው ነው የእሱ። እንግዲህ ይህ የእሱ ነው፣ ራሱን የቻለ ነው ማለት ነው። የወንድየው ነው እና ይህም የእሱ ግቢ ነው። እንደዚህ ዘወር ብዬ ደግሞ ያው ሶስተኛው መጅልስ ደግሞ ማለት ነው። ይህ ደግሞ ሶስተኛ መጅልሱ ነው የእሱ እና ትልቅ ነው፣ በጣም ትልቅ ነው። የሀገሬ ልጆች በጣም ትልቅ ነው እና አሁን እያጸዳሁ ነው። ጽዳት ጀምሬያለሁ። Subscribe አድርጉኝ በእናታችሁ፣ የምር subscribe እንደራረግ። የምር ውሃው ደግሞ power የለውም እላችኋለሁ። ምንም power የለውም እና ብርድ አለ። አሁን እኔ ያለው ሳውዲ ነው። እኔ ያለው ሳውዲ አረቢያ ውስጥ ነው እና ሳውዲ ውስጥ አሁን በጣም ብርድ አለ እላችኋለሁ። እና ቶሎ ቶሎ ብዬ ለመጨረስ ነበረ የሀገሬ ልጆች። ውሃው ደግሞ power የለውም እላችኋለሁ። እና እንደዛ ነው። ውሃው power የለውም። ቶሎ ቶሎ ብዬ ለመጨረስ ነበረ። እንግዲህ ያው ብርድ አለ፣ ብርድ አለ፣ ምንም ማድረግ አይቻልም። እና እንግዲህ የኛ ስራ ምን ይመስላል እላችኋለሁ። ምን ይመስላል የኛ ስራ guys? ውይ እንዲያው ግን እግዚአብሔር ይመስገን፣ ዋናው ጤና ነው። የሰው ልጅ ዋናው ጤና ነው እንጂ ከምንም በላይ የሰው ልጅ ትልቁ ሀብት ጤና ነው። ጤናችን ይስጠን እና የሀገሬ ልጆች በስደት ዓለም ያላችሁ ጤናችን ይስጠን። ዋናው ትልቁ ሀብት ጤና ነው እንጂ ነጋ ጠባ የእነሱን ሽንት ቤት ማጠብ፣ ነጋ ጠባ የእነሱን ምግብ ማጽዳት በጣም ያስጠላል፣ ይሰለቻል፣ በጣም ያስጠላል። በቃ ህይወት በቃ አልጋም እንደዛው አልጋም እንደዛው ስትሆን የእነሱ እኛ ማለት አረብ ሀገር የምንሰራ ልጆች ማለት ለራሳችን ቀላጭ ሻማዎች ነን፣ ለእነሱ ደግሞ መብራት ነው። በቃ ለእነሱ መብራት ነን፣ ለራሳችን ግን ቀላጭ ሻማ ነን በቃ። እና እንደዛ ነው። ግን እግዚአብሔር ይመስገን ዋናው ጤናችሁን ይስጠን፣ ጤናችሁን ይስጣችሁ፣ ቤተሰቦቻችሁን ሰላም ያርግላችሁ ፈጣሪ፣ ጤናችሁን ይስጣችሁ። ዋናው ይሄ ነው።
እንጂ በጣም ስራው በቃ እያደረ እንደዛ እያደረ እንደዛ ሲሆን ያስጠላል። እና ዋናው ጤና ነው እላችኋለሁ። ቤተሰቦቻችን ሰላም ያድርግልን፣ ጤናችን ይስጠን እንጂ ሁልጊዜ ከጠዋት እንግዲህ ስራ ላይ ነው። በጣም ያስጠላል። በተለይ ኮንትራት ቤት የምንሰራ ልጆች በተለይ በጣም የሚያስጠላ ኮንትራት ቤት የምንሰራ እረፍት የለንም፣ ነፃነት የለንም፣ እረፍት ምናምን የለውም እና እንደዛ ነው እላችኋለሁ። እንግዲህ እግዚአብሔር ብቻ ጤናችን ይስጠን እንጂ እረፍት የለንም። እግዚአብሔር ይመስገን ዋናው ጤና ነው። ጤናችን ብቻ ይስጠን እንጂ ጤናችን እግዚአብሔር አምላክ ጤናችን ይስጠን እንጂ እላችኋለሁ። እረፍት የለውም ምናምን እና ሁሌ የቤት ስራ ነው፣ ሁሌ ጽዳት ነው፣ ሁሌ ምግብ መስራት ነው። ልጆችን ተነስቶ መብላት መጠጣት ነው። ይህን ስሪ ይህን አምጪ እያሉ መብላት መጠጣት ነው። እኛ በቃ ምን ነገር እንሰራለን እና እንደዛ ነው እላችኋለሁ። እንግዲህ እንደዚህ ነው ህይወታችን ይቀጥላል። እንደዚህ ነው ይቀጥላል ህይወታችን እላችኋለሁ። ቶሎ ቶሎ ብዬ ለመጨረስ ነበር ግን ምን እንደሆነ እኔ እንጃ እኮ power የለውም እላችኋለሁ። Power የለውም፣ በጣም ደክሞኛል። Power የለውም። እንደነገርኳችሁ ብርድ አለ፣ በርዶኛል፣ ብርድ ምናምን ቆርጥሞኛል። ሰው በጣም ይቀዘቅዛል እና power የለውም። እንግዲህ ምን ታደርጉታላችሁ? እና እላችኋለሁ የሀገሬ ልጆች subscribe እንደራረግ፣ የእውነት በቅንነት subscribe አድርጉኝ እመልሳለሁ። በቅንነት subscribe እንደራረግ። ምን አለበት? አይከፈልበት። ይሄ ምን ሆናችሁ ነው እናንተ? እስኪ እርስ በራሳችን ምን አለበት? ምን ችግር አለው? ዝም ብላችሁ ብቻ አሁን አናሳዝንም? በእናታችሁ እነሱ ተኝተዋል። ተኝተው ዓለማቸውን እያዩ ነው። እኔ አሁን ለምሳሌ እንደዚህ በዚህ ብርድ ከውሃ ጋር እንደዚህ እያጠብኩ እየበረደኝ እያጸዳሁ ነው። አናሳዝንም? እና ስለዚህ subscribe አርጉ፣ subscribe አርጉ። በቅንነት እመልሳለሁ። አርጉ subscribe፣ እኔም በቅንነት እመልሳለሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች እላችኋለሁ። እና እንደዛ ነው። ኧረ ኧረ በስመ አብ፣ ኧረ ውሃው power የለውም። አይገርማችሁም? በስመ አብ በስመ አብ ማደከመኝ ነው። ምን እንደነካው እኔ እንጃ። ሌላ ጊዜ እኮ power ነበረው፣ ዛሬ ግን power የለውም። አቃጠለኝ። እንዴት እንደሚያናድድ ሰው በጣም ያናድዳላችኋለሁ። ምን እንደነካው ዛሬ። ሌላ ጊዜ እኮ power ነበረው፣ ዛሬ እኮ power የለውም። ምን እንደነካው እኔ እንጃ። እና እንደዛ ነው እላችኋለሁ። እንደዛ ነው እላችኋለሁ። እንደዛ ነው እላችኋለሁ። አይ አይ ድህነት፣ የእውነት ድህነት እኮ ነው። ድህነት ይህን ሁሉ ነገር ያስከፍለናል። ህይወታችን፣ ትዳራችን ትተን፣ ልጆቻችን ትተን። ከሚገርማችሁ እኔ አሁን ትዳሬን ትቼ፣ ልጆች፣ ሁለት ልጆች አሉ። ልጆችን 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 ባይን ባይን እያሉ ልጆችን ትቼ ምናምን ነው እዚህ እንደዚህ የምኖረው። ድህነት እንግዲህ ኢትዮጵያ ውስጥ መቼም ድህነት ድህነት ብሎ አይገልጸውም ኢትዮጵያ ውስጥ ያለ ነገር። እና ድህነት እንደዚህ ያደረገ ድህነት በእውነት ከምንወዳቸው ልጆቻችን፣ በተለይ ልጆቻችን፣ ሌላውን ሁሉ ተውት፣ እናታችንና ልጆቻችን፣ እናታችንና ልጆቻችን እንጂ ሌላውን ሁሉ ተውት። እና የሚገርማችሁ ልጆቼ ገና ትንንሾች ናቸው።
አንደኛውን በአመት ከ8 ወሩ፣ አንዷን ደግሞ የመጀመሪያ ልጅ ሴቷን ደግሞ በ4 አመቷ ነው ትቻቸው የመጣው ወደ ስደት እላችኋለሁ። እና ከመጣው ደግሞ ገና 4 ወሬ ነው እንግዲህ እግዚአብሔር ይመስገን። እንግዲህ ያው አረብ ሀገር መቼም አንድ ጊዜ አትብሉ አንድ ጊዜ አትዩት እንጂ እኔ በፊት ወደ ትዳር ከመግባቴ ከመውለዴ በፊት መጥቼ አረብ ሀገር እዚህ ሳውዲ ውስጥ ሰርቻለሁ። ሰርቼ ግን ምንም በቃ አንድ ነገር 6 አመት 6 አመት ሰርቻለሁ። 6 አመት ሰርቼ ከሚገርማችሁ የሀገሬ ልጆች አንድ ነገር አገር ቤት ያደረኩት ነገር የለም። አንድ ነገር። ከዛ በመሀል ወደ ትዳር ገባሁ። ከዚህ 6 አመት ሰርቼ ኢትዮጵያ ገባሁ። ከዛ ኢትዮጵያ ገብቼ ወደ ትዳር ገባሁ። ትዳር ያዝኩኝ። ከዛ የትዳር አጋሪ ባለቤቴ እንደ አጋጣሚ ባጃጅ እየሰራ ባጃጅ እየነዳ መኪና አደጋ ገጠመው እላችኋለሁ። መኪና አደጋ ገጠመው። ያችኛዋን ሴቷ ልጄን ልወልዳት ትንሽ 20 ቀን ምናምን ሲቀረኝ መኪና አደጋ ገጠመው። ከዛ በቃ በጣም ተጎዳ፣ በጣም በጣም ተጎዳብኝ። ከዛ እግዚአብሔር ይመስገን መቼም እዚህ በውስጥ ተቷቸዋል። እሱም እንደዛ ተጎዳ፣ ስራ ምንም የለም ብቻ እንኳን ህይወቱ ተረፈ፣ ህይወቱ እንትን አለልኝ እግዚአብሔር ይመስገን እንጂ። ከዛ እንደዛ ስንኖር ስንኖር እላችኋለሁ በቃ ያው ድህነት መጣ እላችኋለሁ። ማለት መተዳደርም ያው እሱም አይሰራም። ከዛ ያው ልጆቼን ትቼ ለእናቴ ሰጥቼ ተመልሼ ወደ ስደት መጣሁ እላችኋለሁ። እና ባለቤቴም አሁን ደህና ነው። እግሩ ላይ ምናምን ስብራት አለው። ከዛ ላይ ብረት ገብቶለት ምናምን አሁን ብረት ከዚህ ከነጠላው እስከ ጉልበቱ ብረት አለው ውስጥ ላይ እንጂ ደህና ነው፣ እግዚአብሔር ይመስገን። ያው ተርፏል፣ በህይወት ቀረልኝ ተረፈ እና ደህና ነው። እና ያው እስኪ ኑሮን አልተመቸም ብዬ እኔ ወደዚህ መጣሁ ልጆቼን ለእናቴ ሰጥቼ እላችኋለሁ። እና አንዳንዴ ህይወት አረብ ሀገር መጥተን ብንሰራም በቃ እኔ እንጃ ከስንት አንድ ነው እንጂ ከደረጃ ላይ ምንም የምንለወጠው የምንቀየረው ነገር የለም እላችኋለሁ። እና ብቻ ስለ ሁሉም ነገር እግዚአብሔር ይመስገን።